ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ኢትዮጵያና ፓኪስታን የአየር ኃይል ትብብራቸውን ለማጠንከር ተስማሙ። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከፓኪስታን የአየር ኃይል ዋና አዛዥ ኤር ቺፍ ማርሻል ዛሂር አህመድ ጋር በኢስላማባድ ተወያይተዋል። በውይይቱ ሌተናል ጀነራል ይልማ መርዳሳ የመከላከያ ሰራዊትን በዘመናዊ መልክ ለማዋቀር ስልታዊ ትኩረትን ጨምሮ ኢትዮጵያ ሁለንተናዊ የለውጥ ጉዞ ላይ እንደምትገኝ ገልጸዋል። የፓኪስታን አየር ኃይል ያለውን ጠንካራ የተግባር ዝግጁነት፣ እያደገ የመጣውን ሁለገብ ችሎታና አስተማማኝ የመከላከል አቋም ማድነቃቸውን ከኢፌድሪ መከላከያ ሰራዊት ያገኘነው መረጃ ያመላክታል። ኤር ቺፍ ማርሻል ዛሂር አህመድ በበኩላቸው ጉብኝቱ በሀገራቱ መካከል እያደገ የመጣውን ግንኙነት እንደሚያሳይ ገልጸው ፓኪስታን ከኢትዮጵያ ጋር ላላት ግንኙነት ከፍተኛ ዋጋ እንደምትሰጥ ተናግረዋል። የሀገራቸው አየር ኃይል በአቅም ግንባታ፣ በላቀ ስልጠናና በክንውን ዘርፎች ለኢትዮጵያ አየር ኃይል ድጋፍ ለማድረግ ጽኑ አቋም እንዳለው አረጋግጠዋል። በፓኪስታን የኢትዮጵያ አምባሳደር ዶክተር ጀማል በከር ጉብኝት በሁለቱ ወዳጅ ሀገራት አየር ኃይሎች መካከል ለአዲስ ስልታዊ ትብብር ምዕራፍ ጠንካራ መሰረት መጣሉን ገልጸዋል። ኢትዮጵያ ታዳሽ ኃይል በማመንጨት በምስራቅ አፍሪካ የአረንጓዴ ኃይል ዋነኛ ማዕከል በመሆን ላይ እንደምትገኝ ተገለጸ። የተፈጥሮ ውበቷን ከፈጠራ ጋር በማስተባበር የአየር ንብረትን የማይበክሉ የተለያዩ የታዳሽ ኃይል አማራጮችን እየተጠቀመች ትገኛለች። አዲስ አበባ ሁለተኛውን የአፍሪካ የአየር ንብረት ጉባኤ ለማስተናገድ ዝግጅቷን አጠናቃ እንግዶችን በመጠባበቅ ላይ እንደሆነች ሲታወቅ፣ የኢትዮጵያ የታዳሽ ኃይል ስራም በጉባኤው ከምታቀርባቸው ተሞክሮች መካከል ይጠቀሳል። ኢትዮጵያ ከውሃ፣ ከፀሐይ፣ ከነፋስ፣ ከእንፋሎት ኃይል፣ ከእንስሳትና እጽዋቶች ተረፈ ምርት የሚገኝ ከፍተኛ የኤሌክትሪክ ኃይል የማመንጨት አቅም ያላት ሲሆን፣ ይህ ደግሞ አብዛኛውን የኤሌክትሪክ ኃይል የምታገኘው ከታዳሽ የኃይል ምንጮች እንደሆነ ያመለክታል። የጤና ሚኒስቴር የምግብ ዘይትና የስንዴ ዱቄት በንጥረ ነገር ለማበልጸግ የተዘጋጁ አስገዳጅ ደረጃዎችን ወደ ተግባር ለማስገባት ከባለድርሻ አካላት ጋር ውይይት አካሄደ። የጤና ሚኒስትር ዴኤታ ፍሬሕይወት አበበ በመድረኩ እንደገለጹት እንደ ሀገር ስርዓተ ምግብን እውን ለማድረግ እየተሰራ እንደሆነ ገልጸው በኢትዮጵያ 39% የሚሆኑ ህጻናት የመቀጨጭ የመቀንጨር ችግር እንደሚታይባቸው ተናግረዋል። ችግሩን ለመቅረፍ ምርትና ምርታማነትን ከማሳደግ በተጓዳኝ የስነ ምግብ ስርዓት ለማረጋገጥ የሌማት ትሩፋት መርሃ ግብር ተግባራዊ እየተደረገ እንደሚገኝ ተናግረዋል። በዘርፉ የተሰማሩ ኢንዱስትሪዎችም የምግብ ማበልጸግ መርሃ ግብር ህግና አሰራሩን ተከትለው እንዲያመርቱ ከባለድርሻ አካላት ጋር በቅንጅት እየተሰራ ነው ማለታቸውን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመላክታል። ለዚህም አመቺ የህግ ማዕቀፎችና አሰራሮች ተዘርግተው አስገዳጅ የምግብ ዘይትና የስንዴ ዱቄት ማበልጸግ ደረጃዎች ተግባራዊ እንደሚደረጉ ተናግረዋል። ግጭትና ስጋት ባሉባቸው አካባቢዎች ያሉ ሴቶች የተለየ ትኩረት እንደሚሹ የአፍሪካ ህብረት ገለጸ። ሴቶች በሰላም ግንባታ ያላቸው ሚና ለማሳደግ በልዩ ትኩረት እንደሚሰራ የህብረቱ ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ገልጸዋል። ሊቀመንበሩ አዲስ ከተሾሙት የህብረቱ የሴቶች የሰላምና ደህንነት ልዩ ልዑክ አምባሳደር ላይቤሪታ ሙላሙላ ጋር በአዲስ አበባ የመጀመሪያ ስትራቴጂካዊ ውይይት ባደረጉበት ወቅት በአፍሪካ ህብረት የግጭት አፈታት ጥረቶች ውስጥ የሴቶች መሪነትና ጥበቃ ዋነኛ የትኩረት ማዕከል መሆን እንደሚገባው አመልክተዋል። በተለይም ግጭትና ስጋት ባሉባቸው አካባቢዎች ጉዳዩ የተለየ ትኩረት እንደሚሻ ገልጸዋል። ከንግግር ባሻገር ለሴቶች ጥበቃ ማድረግ ብቻ ሳይሆን በአፍሪካ የሰላም ደህንነት ጉዳይ ውሳኔ ሰጪ እንዲሆኑ ማድረግ ይገባል በማለት አጽንኦት ሰጥተው ተናግረዋል። በሴቶች ለሚመሩ ኢኒሼቲቮች ዘላቂ የፋይናንስ አቅርቦት ሊኖር ይገባል ያሉት ሊቀመንበሩ በዚህ ረገድ አፍሪካ ህብረት ለተለያዩ ፕሮጀክቶች ሙሉ ድጋፏን እንደምትሰጥ አረጋግጠዋል። የአፍሪካ ህብረት የሴቶች የሰላምና ደህንነት ልዩ ልዑክ አምባሳደር ላይቤሪታ ሙላሙላ በመጀመሪያ ዓመት የስልጣን ዘመናቸው ለሴቶች መብት መከበር በጽኑ መሟገት፣ የሴቶች የፖለቲካ መሪነት ማሳደግና በስርዓተ ጾታ ዘርፍ ተጨባጭ ውጤቶችን ማምጣት ላይ አትኩረው እንደሚሰሩ ይጠበቃል።
የሲቪል ምዝገባና የነዋሪነት አገልግሎትን የሚያዘምን የቴክኖሎጂ ስርዓት በቅርቡ እንደሚተገበር ተገለጸ። የሲቪል ምዝገባና የነዋሪነት አገልግሎትን ይበልጥ የሚያዘምን የቴክኖሎጂ ስርዓት በቅርቡ እንደሚተገበር የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የአገልግሎቱ ዋና ዳይሬክተር አቶ ዮሴፍ ንጉሴ ለኢዜአ እንደገለጹት ተቋሙ አገልግሎት አሰጣጡን ለማሻሻል ባካሄደው ሪፎርም ተጨባጭ ለውጥ አምጥቷል ብለዋል። ሪፎርሙ በዋናነት በዘርፉ የነበረውን ብልሹ አሰራር መቅረፍ፣ በቴክኖሎጂ የተደገፈ ፈጣን አሰራርን ተግባራዊ ማድረግ፣ አደረጃጀቶችን መቀየርና ምቹ የስራ ሁኔታን መፍጠር ላይ ትኩረት ማድረጉን ጠቅሰዋል። ኤጀንሲው በከተማው በ11ዱም ክፍለ ከተሞች በሚገኙ 119 ወረዳዎች የሚሰጧቸውን አገልግሎቶች digitalize በማድረግ ለነዋሪዎች ፈጣንና ቀልጣፋ መስተንግዶ ለመስጠት በትኩረት እየሰራ መሆኑን ገልጿል። በጌዶ ዞን በተከሰተው የመሬት ናዳ የ9 ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ጌዶ ዞን በራቤ ወረዳ በጫርቃና ባህሮ ቀበሌ ለ2 ቀናት በተከታታይ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዶ ዞን ፖሊስ መምሪያ አስታውቋል። አደጋው ትናንት ነሐሴ 21 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ የደረሰ ሲሆን እስካሁን 6 ወንድና 3 ሴቶች በአጠቃላይ 9 ሰዎች ሕይወታቸው አልፏል ተብሏል። የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴና ሌሎች የስራ ኃላፊዎች በዛሬው ዕለት በራጴ ወረዳ ተገኝተው የተጎጂ ቤተሰቦችን ማጽናናታቸውን ከጌዶ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። በአማራ ክልል ሰሜን ሸዋ ዞን የቀድሞ ታጣቂዎችን ወደ ተሃድሶ ማዕከላት የማስገባት ስራ ተጀመረ። በአማራ ክልል ሰሜን ሸዋ ዞን እና ደብረ ብርሃን ከተማ የቀድሞ ታጣቂዎችን ወደ ተሃድሶ ስልጠና ማዕከላት የማስገባት ስራ በደብረ ብርሃን ጊዜያዊ ተሃድሶ ማዕከላት ተጀምሯል። በመክፈቻ መርሃ ግብሩ ላይ የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋሁን ጎበዛይን ጨምሮ የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን፣ በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የከተሞች ክላስተር አስተባባሪና የከተሞች መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሐመድ እና የተለያዩ አካላት ተገኝተዋል ሲል ጋዜጣ ፕላስ ዘግቧል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ወደ ውጭ ዘገባዎች አምራለሁ። የዴሞክራቲክ ሪፐብሊክ ኮንጎ የተኩስ አቁም ድርድር በዶሃ እየተካሄደ ነው ተባለ። ዴሞክራቲክ ሪፐብሊክ ኮንጎና የኤም 23 አማጺ ቡድን የተኩስ አቁም ስምምነት ለመድረስ ውይይታቸውን በኳታር ዶሃ ቀጥለዋል። ሁለቱ አካላት ከዚህ ቀደም የጀመሩት የተኩስ አቁም ስምምነት ባለፈው ሳምንት ማጠናቀቅ ቢገባቸውም ስምምነቱን ማድረግ ሳይችሉ ቀርተዋል። ይህንን ተከትሎ ዳግም ተገናኝተው እየተወያዩ ሲሆን ባለፈው ወር የተፈረሙ የተኩስ አቁም ስምምነት ላይ ለመድረስ የሚቻልበትን አማራጭ እየተመለከቱ እንደሆነ የኳታር ውጭ ጉዳይ ሚኒስትር አስታውቋል። መንግስትና አማጺው ቡድን የተኩስ አቁም ላይ ይደርሱ ዘንድ ዓለም አቀፍ አደራዳሪዎች ግፊት እያደረጉ ሲሆን በቀጣይ ቀናት ስምምነት ላይ ይደርሳል ተብሎ ቢጠበቅም ሁለቱም አካላት ስምምነት ላይ ባለመድረሳቸው እርስ በርስ እየተወቃቀሱ ይገኛሉ። እስራኤል ሶሪያ ላይ አዲስ ጥቃት መክፈቷ ተገለጸ። ከአንድ ቀን በፊት በእስራኤል ሰው አልባ አውሮፕላኖች የስድስት ወታደሮች ሕይወት የተቀጠፈበት ቦታ ላይ ነው ዘመቻው የተደረገው። ተከታታይ ጥቃቱ በቀድሞ ወታደራዊ መሰረተ ልማት ህንፃ ላይ በደቡብ ምዕራብ ደማስቆ ኪስዋ የደረሰ ሲሆን እስራኤል ድንበር ተሻጋሪ ዘመቻ ላይ ማተኮሯን ይጠቁማል የሚል መረጃ ሲጋራ የእስራኤል አውሮፕላን አካባቢውን ሲያወድም እንደነበር አልጀዚራ አረጋግጫለሁ ብሏል። የእስራኤል ጦር በአራት ሄሊኮፕተሮች አካባቢውን ለማረፊያነት ለማዘጋጀት ዘመቻ ከፍቷል የተባለ ሲሆን በሀገሪቱ በርካታ ወታደሮችን በስፍራው በማሰማራት በውል ያልታወቀ የፍለጋ መሳሪያ በማስገባት ቦታው ላይ ለ2 ሰዓታት ያህል ቆይታለች። በእስራኤልና ሶሪያ ኃይል መካከል ግን ምንም አይነት ግጭት አልተስተዋለም ሲል አልጀዚራ አስነብቧል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚሁ ተጠናቀዋል። ዜናዎቹን እየመራው ትዕግስት ተስፋ አብሬያችሁ ቆየው። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።